ምናምን ደግሞ መርገፍ ባህሪ አለ። ከዛ ውጭ ግን ጸጉር በድርቀት ብቻ ነው ሊረግፍ የሚችለው፣ ከጤና በዘለለ እና ከውስጥ ችግር በዘለለ ማለት ነው። So ጸጉራችን በእንደዚህ አይነት መልኩ እንጠብቅ። ወይኔ ማሳጅ ሳደርግ እዚች ጋር እንደዚህ አይነት ማሳጅ ማለት ነው ከየአንዳንዱ ካለው ከየትኛውም ነገር ከሁሉም ሀሳብ ወደ ራሴ ተመልሼ ማለት ነው ነፃ የአየር በረራ ላይ የገባው እስኪመስለኝ ነው። ሰላም ጤና ስጥልን። ውድና የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን። ዛሬም በአዲስ እና አሪፍ የጸጉር ቅባት መጥቼላችኋለሁ። ዛሬ የጭቃ ቅባት፣ የካሮት ጭቃ ቅባት አብረን እንሰራለን። ውድ ቤተሰቦቼ እንደተለመደው ቪዲዮ like በማድረግ ቻናሉን ደግሞ subscribe በማድረግ እስከ መጨረሻው ተከታተሉኝ። ለምታበረታቱኝ፣ ሀሳብ አስተያየታችሁን ለምትሰጡኝ፣ support ለምታደርጉኝ thank you ማለት ፈልጋለሁ። ጸጉራችን ለማለስለስ፣ ለጸጉራችን ለተጎዳ ቦታ ብዛት እንዲኖረውና ጸጉራችን እንዳይቆራረጥ፣ በተለይ መንታ ጸጉር ያላችሁ ለማለስለሻ ጭቃ ቅባት በቤታችን እንዴት እንደምንሰራ አሳያችኋለሁ። የሚያስፈልጉን ግብአቶች ይሄ የወይራ ዘይት ነው፣ ማለትም ኮኮናቱ ላይ ገልብጬ ነው። ካሮት፣ ቫዝሊን እና ትንሽዬ ቅርንፉድ አደርግበታለሁ። የትኛውንም ፈሳሽ ቅባት ማድረግ ትችላላችሁ። ቫዝሊን ግን ያው ከማንኛችንም ሴቶች ቤት አይጠፋም፣ ወንዶች ማለት በሚቻል ሁኔታ እና ሌላው ግን የትኛውንም የምትጠቀሙትን ፈሳሽ ቅባት ማድረግ ትችላላችሁ። የሚያስፈልጉ እነዚህ ናቸው። ዳይ ወደ ስራ እንገባለን። ቪዲዮን like ማድረግ እንዳትረሱ። አሪፍ የሆኑ የጸጉር treatment ኦች፣ ቅባቶች ከዚህ በኋላ በቀጣይነት ይዤላችሁ እመጣለሁ። ሁላችሁም please subscribe እያደረጋችሁ ቻናሌን አሳድጉ። እኔም ጸጉሬን እየለወጥኩ አብሬያችሁ ቀጥላለሁ። ዳይ ወደ ስራ። ካሮቴን አጥቤ ፈቅፍቄ አዘጋጅቼ ነው የመጣሁት። ለድምፁ ጥራት ይቅርታ። እንግዲህ kitchen ውስጥ ነው ያለው። ፍሪጅ አለ፣ مكيف አለ፣ ብዙ ድምፅ ጫጫታዎች አሉ። ምስማር ማድረግም አለማድረግም ትችላላችሁ። እኔ ግን አዳዲስ ጸጉር እየበቀለ ስለሆነ ለዛ ጥንካሬ እንዲሰጠው እንዲያዝልኝ ብዬ ነው የምጨምረው። አሁን እሳት ላይ እንጥደውና እሳቱ ውሃውን መጠጥ እስከሚያደርገው ምንም አይነት ቅባት አንጨምርም። ቅባቱ ቶሎ እንዳይበላሽብን፣ ቶሎ ማለትም ወደ እንትን ማለት ከካሮቱ ስለተሰራ የምግብ እንትንነቱ እንዲሄድልን መጀመሪያ ይሄን ጥብስ አደርገዋለሁ። ጋዙን ቀንሼ ተከታተሉ። ውሃውን ምጥጥ አድርጌ ከውስጡ አስጨርሸዋለሁ። አያችሁ፣ ድርቅ ብለዋል። ምንም ውሃ የለውም። Olive oil ወይም ደግሞ የዘይቱ ዘይት፣ የወይራ ዘይት ማለት ነው። ጋዙን በጣም medium ላይ ማድረግ አለብን።
እንዲረጋ የሚያደርገው ቫዝሊኑ ነው። ቫዝሊኑ ደግሞ እንዳይቃጠል በሞቀ ውሃ ውስጥ በሸክላ ሳህን ወይም በብረት ሳህን ማድረግ። 2 ማንኪያ፣ 2 የሻይ ማንኪያ። አሁን በራሱ ይቀልጣል። በቃ አሁን በደንብ ቅልጥ ብሏል፣ ይበቃዋል። ትኩስ ነገር እንዴት እንደምፈራ አትጠይቁ እናንተ። አይደለም የምግብ ሰሪ እጅ፣ ጋዝ ያለበት ተጠግቼ ማውቅ አይመስልም እጄ ማለት ነው። እሳት ሲፈራ በቃ እሳቱ ሳይጎደው፣ ቫዝሊኑ እሳት ሳይነካው በእንደዚህ አይነት መልኩ ማቅለጥ ይቻላል በሞቀ ውሃ ውስጥ። ውጪ ላይ የአቮካዶ፣ የካሮት፣ የተለያዩ ጭቃ ቅባቶችን እንገዛለን። በቤታችን ውስጥ ደግሞ እዩ፣ ትክክለኛ የካሮት ጭቃ ቅባት በእንደዚህ አይነት መልኩ ቤታችን ውስጥ መስራት እንችላለን። ደስ አይልም? አያችሁ? ይሄን ለጭቃ ቅባት ለሌላ ጊዜም የምሰራበት፣ በተለይ ጸጉራችሁ ከርዳዳ ጫፍ ጫፉ ለማይሞሸጥላችሁ መንታ ላለው እጅግ በጣም አሪፍ ቅባት ነው። ጭቃ ቅባት በቤታችሁ ውስጥ ፊቴ እናንተ እንደ ቅቤ ወጪት ምንድን ነው የጮኮ ወጪት መስሏል ዛሬ ፊቴ በጣም ወዛም ሆኗል፣ አንጸባርቋል። ሙቀቱ እንደዚህ እያቅለጠለጠን ይገኛል። እዚህ ያላችሁ ታውቁታላችሁ። እና በእንደዚህ አይነት መልኩ ጭቃ ቅባት በቤታችሁ ውስጥ ሰርታችሁ ተጠቀሙ። ውድ ቤተሰቦቼ ሁላችሁም ጸጉራችሁ እንደምትለውጡበት፣ በተለይ በተለይ ጫፉ አልሞሸጥ ስላላችሁ ሰዎች ጌታ ነው የምላችሁ፣ እጅግ በጣም አሪፍ ነው። የትኛውንም ፈሳሽ ቅባቱን የትኛውንም መጠቀም ትችላላችሁ። ቫዝሊኑ የግድ ነው። ሽታው እንዴት ደስ እንደሚል፣ የቅርንፉዱ ሽታ በጣም ነው የሚያስታውቀው እዚህ ውስጥ ማለት ነው። እና በጣም እንትን እንዳይልብኝ እኔ ፀጉሬ ብዙም ከርዳዳ ስላልሆነ ለዛ ነው ቅርንፉዱ ማድረግበት እና ሽታውን በጣም ደስ የሚል ያደርገዋል። ነገር ግን ካሮቷ ስትጠብሱ እንዳሳያችሁ መሆን አለበት። ውሃውን ከመጠጣ በኋላ ቅባቶቹን ጨማምሮ በእንደዚህ አይነት መልኩ ሰርታችሁ ተጠቀሙበት። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። ቪዲዮ like ማድረግ እንዳትረሱ። Bye bye።